ለምንድን ነው አንዳንድ ጊዜ ጸሎቶቻችን ሲዘገዩ፣ አንዳንድ ጊዜ የምትጸልዩት እግዚአብሔርን የጠየቃችሁትን ጥያቄ በሕይወታችሁ ላይ እንዳልተመለሰ ስትረዱ ወይም ደግሞ መልሱ ፈጥኖ እንዳልመጣ ስትረዱ ለምን ይሆን? ለምንድን ነው ጸሎቶቻችን የሚዘገዩት? ምላሻቸው የሚዘገየው ለምንድን ነው? ሁለት ሀሳቦችን አንስተን እናያለን። ከዛ በፊት ግን ዕንባቆም ምዕራፍ 2 ቁጥር 3 ላይ ያለውን ወይም ደግሞ ከቁጥር 1 ጀምሮ ያለውን አነብላችኋለሁ። ዕንባቆም እንዲህ ብሎ ይጸልያል። በመጠበቂያ ላይ እቆማለሁ፣ በምሽጉ ቅጥር ላይ ወጥቼ እቆያለሁ። ምን እንደሚለኝ ለክርክሩ የምሰጠው መልስ ለማወቅ እጠባበቃለሁ። እግዚአብሔር እንዲህ ሲል መለሰ፣ በቀላሉ እንዲነበብ ራእዩን ጻፈው፣ በሰሌዳም ላይ ቅረጸው። ራእዩ የተወሰነለትን ጊዜ ይጠብቃልና ስለ መጨረሻው ይናገራል፣ እርሱም አይዋሽም። የሚዘገይ ቢመስልም ጠብቀው፣ በእርግጥ ይመጣል፣ ከቶ አይዘገይም። ዕንባቆም እዚህ ስፍራ ላይ የሚናገረው ከእግዚአብሔር ጋር ክርክር ነበረው። ዕንባቆም ከእግዚአብሔር ጋር የሚነጋገረው ንግግር ነበር። ንግግሩ ምንድን ነው? እግዚአብሔር ፈጥኖ እንዲገለጥለት ይፈልጋል። እግዚአብሔርን የሚጠብቅ ሰው ነው። በቃ እግዚአብሔርን እኔ በመጠበቂያ ላይ ሆኜ ምን አደርገዋለሁ? እጠብቀዋለሁ፣ እቆያለሁ። መቆየት ባለብኝ ስፍራ ላይ እቆያለሁ። ጥያቄ አለኝ? አዎ። እግዚአብሔርን የጠየቅኩት ጥያቄ አለ? አዎ። እግዚአብሔር እንዲፈርድልኝ የምፈልገው ነገር አለ? አዎ። እግዚአብሔር እንዲናገረኝ የምፈልገው ነገር አለ? አዎ። እግዚአብሔር ጣልቃ እንዲገባልኝ የምፈልገው ነገር አለ? አዎ። ጥያቄን ለእግዚአብሔር አስታውቄያለሁ። ግን እኔ ምን አደርጋለሁ? በመጠበቂያ ላይ ቆሜ እጠብቃለሁ፣ እጠባበቃለሁ፣ መልሱን እጠባበቃለሁ። መልሱን ለማወቅ ለክርክሬ የሚሰጠኝን እግዚአብሔር ለክርክሬ የሚሰጠኝን መልስ ለማወቅ ምን አደርጋለሁ? እጠብቃለሁ። የኔ ነገር ያለው ማን ጋር ነው? እግዚአብሔር ጋር። እግዚአብሔር ከዛ ሲመልስለት ነው የምናየው። እግዚአብሔር ሲመልስለት ራእዩ ለተወሰነ ጊዜው ነውና ጠብቀው። ነገሮች የተዋሹ ቢመስሉህም እንኳን፣ ነገሮች የዘገዩ ቢመስልህም እንኳን አሁን የምናደርገው ጠብቀው። ሃሌሉያ። ምክንያቱም ተናጋሪው እግዚአብሔር፣ ያናገራችሁት እግዚአብሔር፣ ልመናችሁን ጸሎታችሁን ያቀረባችሁለት እግዚአብሔር እርሱ አባታችሁ ነው። እርሱ አባት ነው። እርሱ የሚመልስ አምላክ ነው። ስለዚህ ቢዘገይም ወይም ደግሞ የዘገየ ቢመስልም ምን አድርገው? ጠብቀው። ዛሬ በሕይወታችሁ ስላልተመለሱ ጥያቄዎቻችሁ አንዳንድ ጊዜ ብቻ ሳይሆን የእግዚአብሔር ቃል encourage እንደሚያደርገን በመጠበቅ ውስጥ መጽናት ግድ ይላል። በመጠበቅ ውስጥ መጽናት ብንጠብቅ ታዲያ የሚሆነው ነገር እንደዚህ ነው። እግዚአብሔር አይዘገይም። እግዚአብሔር ጊዜ አለው። እግዚአብሔር በራሱ ጊዜ የሚንቀሳቀስ አምላክ ነው። ለምን ብላችሁ ስትጠይቁ እግዚአብሔር ሉዓላዊ የሆነ አምላክ፣ የማይደፈር አምላክ፣ በራሱ ጊዜ የሚንቀሳቀስ አምላክ፣ ነገርን ደግሞ በጊዜው ውብ የሚያደርግ አምላክ ነው። ስለዚህ በእርግጥ እግዚአብሔር ነው የሚመልስለት። በእርግጥ የጥያቄ መልስ ይመጣል፣ አይዘገይም። አንተ ግን ጠብቀው። ይመጣል። በማን ጊዜ ይመጣል? በእግዚአብሔር ጊዜ ይመጣል። ነገሮቻችን ያለው የኔና የእናንተ ነገር ያለው በእግዚአብሔር ዘንድ ነው። የነገሮቻችሁ መልስ ያለው እግዚአብሔር ዘንድ ነው፣ በእግዚአብሔር እጅ ነው። ማንኛውንም አይነት ነገር በእምነት የምትጸልዩትን እግዚአብሔር ይመልሳል። መጽሐፍ ሲናገር ያቺ 12 ዓመት ደም ሲፈሳት የነበረች ሴትዮ አንድ ነገር ነው ያደረገችው። እርሱ ይፈውሰኛል፣ ጥያቄ አለብኝ፣ ለጥያቄ መልስ ይሰጣል። ጥያቄ አለብኝ፣ ዶክተር ያልፈታው ጥያቄ አለብኝ፣ ማህበረሰብ ያልፈታው እንቆቅልሽ አለብኝ፣ ኑሮ ያላሸነፈው በሽታ አለብኝ።
ነገሬን ሁሉ እያባከነ አንድ ጥያቄ አለ። የዚህ ጥያቄ መልስ ግን ያለው ማን ጋር ነው አለች? ኢየሱስ ጋር። ስለዚህ ኢየሱስ ጋር በሄደች ጊዜ ለጥያቄዋ ፍጹም መልስን አገኘች። ለበሽታዋ ፈውስን አገኘች። ስትመጣ ጥያቄ ነበራት። ስትመለስ ከጥያቄ ጋር አልተመለሰችም፣ ከታምራት ጋር ተመለሰች። አንዳንድ ጊዜ እግዚአብሔርን በምንጠብቅበት ጊዜ ነገሮች ቀላል ላይመስሉ ይችላሉ። እቺ ሴትዮ እየተጋፋች ነበር የመጣችው። ማህበረሰቡ እሷን ሊቀበላት ዝግጁ አልነበር። የነበረችበት ማህበረሰብ እሷን ሊቀበል፣ እሷን accept ሊያደርጋት የሚፈልግ society አልነበር። በዛ society፣ ሊቀበላት በማይፈልግ society ውስጥ እየገፋች መጣች። አያችሁ፣ አንዳንዴ ከእግዚአብሔር መልስን መቀበል የምትፈልጉ ከሆነ እየገፋችሁ ሂዱ። ሃሌሉያ። ወደፊት መጸለያችሁን ቀጥሉ። ወደፊት የእግዚአብሔርን ደጅ መጥናታችሁን ቀጥሉ። የእግዚአብሔርን ፊት መፈለጋችሁን ቀጥሉ። መጽሐፍ ቅዱሳችን ላይ ሐና የምትባል የሳሙኤል እናት አለች። ልቧ ያዘነባት ሴት፣ ለረጅም ዘመን ሌሎች ይወልዳሉ፣ እሷ ግን መውለድ ያቃታት። ሰው አንዲት እናት ወልዳ ሕፃን ስትይዝ እሷ ጨጓራዋ ይቃጠላል፣ ውስጧ ያዝናል። ሁልጊዜ ወደ ቤተ መቅደሱ እየወጣች እግዚአብሔርን ትጠይቃለች። የምትጠይቀው ነገር የኔ ነገር እስከ መቼ እያለች ይቺ ሴት ለዘመናት ታለቅሳለች። በዘመኑ የነበረው ካህን እንኳን ግራ እስከሚገባው ድረስ ሊረዳት አልቻለም። የውስጧን ነገር ሊረዳ አልቻለም። እሷ ግን ባሏ ተስፋ ቢቆርጥባት፣ አካባቢዋ ያሉ ሰዎች ተስፋ ቢቆርጡባት፣ ችግሯን ደጋግመው ቢነግሯት፣ ምናልባትም ስም አውጥተውላት ሰካራም ቢሏት፣ እሷ ግን አንድ ነገር ታደርጋለች። እግዚአብሔርን ትጠብቀዋለች። ነገሯ ያለው እግዚአብሔር ጋር እንደሆነ ታውቃለች። ሰው የሚላትን ነገር ግድ አይላትም። ካህኑ የሚላትን ነገር ግድ አይላትም። እሷ የምታደርገው ነገር እግዚአብሔርን ትጠብቃለች። ወደ እግዚአብሔር ትጮኻለች። ወደ እግዚአብሔር ስትጮህ አንድ ነገር ሆነ። በባሏ ጊዜ አይደለም፣ በእሷም ጊዜ አይደለም፣ በእግዚአብሔር ጊዜ አንድ ነገር ሆነ። ይህ ለዘገየው ነገር መልስ መጣ። ለካስ የዘገየው ነገር የዘገየው የእግዚአብሔር ክብር ይገለጥበት ዘንድ ነው። መልካም ነገር ይገለጥበት ዘንድ ነው። በማዕፀኗ መልካም፣ በማዕፀኗ generation ን የሚቀይር የእግዚአብሔር ሰው ይወለድ ዘንድ ነበር። ለካስ ጸሎቷ እንዲዘገይ የእግዚአብሔር ሐሳብ ነበር። መጽሐፍ ቅዱስን ሄዳችሁ በምታነቡበት ጊዜ እግዚአብሔርም የሐናን ማዕፀን ከፈተ ይላል። የማንን ማዕፀን ከፈተ? እግዚአብሔር። ለካስ የተዘጋው በሰይጣን አይደለም። ለካስ የተዘጋው በዲያብሎስ አይደለም። እግዚአብሔር ራሱ ክብሩን ይገልጥ ዘንድ በዘመኑ የሚያስፈልገን ሰው ከብዙ ሺህ ወንዶች ይልቅ የተሻለ ሳሙኤል ይወለድ ዘንድ፣ ምናምንቴዎች በነበሩበት ዘመን የእግዚአብሔርን ክብር የሚመልስ፣ የእግዚአብሔርን ክብር የሚገልጥ አንድ ሳሙኤል ይወለድ ዘንድ እግዚአብሔር ሐናን ለዘመናት ያስጠብቃት ነበር። ምክንያቱም እግዚአብሔር ዘመንን ይቆጥር ነበር። ምንን ይቆጥር ነበር? እግዚአብሔር ዘመንን ይቆጥር ነበር። መጽሐፍ እንደሚናገር የኤሊ ልጆች ምናምንቴዎች ነበሩ። ልክ እንደ ዕንባቆም ምናምንቴዎች በነበሩበት ዘመን እግዚአብሔር ዘመንን ይቆጥራል። ያዘጋጀው ዘመን እሷ ልጅ ትወልድ ዘንድ፣ ጥያቄዋ ይመለስ ዘንድ ያዘጋጀው ጊዜ እስከሚመጣ ድረስ ግን አንድ ነገር ትላለች፣ የኔ ነገር ያለው እግዚአብሔር ዘንድ ነው። አዎ፣ ማህበረሰቡ አልተረዳኝም፣ እኔ ግን መልሴ ያለው እግዚአብሔር ዘንድ ነው፣ እግዚአብሔርን እጠብቃለሁ እያለች ምን ታደርጋ ትጮኻለች። እግዚአብሔርም መለሰላት።
አሜን።
ዛሬ እግዚአብሔር ሰዎች እንደዚህ እነግራችኋለሁ፣ እንዲህ እነግራችኋለሁ።
የምትጠብቁ ከሆነ በእግዚአብሔር ጊዜ እግዚአብሔር ነገራችሁን ውብ ያደርጋል። የትውልድን ልብ የሚቀይር፣ የእግዚአብሔርን ሐሳብ ከትውልድ ሐሳብ ጋር የሚያገናኝ ታምር በቤታችሁ፣ በሕይወታችሁ፣ በነገራችሁ ላይ እንዲወለድ ያደርጋል እግዚአብሔር። ግን ምን አድርጉ? ጠብቁ። እግዚአብሔር ተናግሯችኋል። እግዚአብሔር እንድታገለግሉት ተናግሯችኋል። እግዚአብሔር እንድትሮጡለት ተናግሯችኋል። እግዚአብሔር በጥሪ ከመንደር አውጥቷችኋል። ታገለግላለህ፣ በአንተ ላይ ዓላማ አለኝ ብሎሃል። እግዚአብሔር ባስቀመጠ ስፍራ ላይ ጠብጥብ፣ እግዚአብሔርን ጠብቅ፣ እግዚአብሔር ይገልጽሃል።
አሜን።
God is a God of time። እግዚአብሔር የጊዜ አምላክ ነው።
አሜን አሜን።
እግዚአብሔር ነገርን ውብ የሚያደርግ ነው። እንዲህ ያደረጋቸው ደቀ መዛሙርቱን ሰብስቦ ጠራቸው። ካሉበት አንዳንዱ አሳ አጥማጅ ነው፣ አንዳንዱ ቀራጭ ነው፣ አንዳንዱ ሐኪም ነው፣ አንዳንዱ ሌላ ነው። ስለዚህ ሁሉንም ጠራቸውና እንደዚህ አላቸው፣ ወዲያው ሂዱና መስክሩ አላላቸው። ወዲያው ሂዱና ምድርን በወንጌል ገለባብጧት አላለው። ምን አደረጋቸው? ጠራቸውና ከነሱ ጋር ጊዜ ወሰደ። ከነሱ ጋር ጊዜ ወስዶ ሲያበቃ በኋላ ጊዜው ሲደርስ ሁለት ሁለት እያደረገ ሸኛቸው። ስንት ስንት እያደረገ ሸኛቸው? ጊዜው ሲደርስ ምን አደረጋቸው? አንዱን እንደዚህ ያለው፣ ጊዜው ሲደርስ አንተ ጴጥሮስ ነህ፣ አለት ነህ፣ በአንተ ላይ ምን እንሰራለሁ? አያችሁ፣ ጊዜው ሲመጣ የእግዚአብሔር ጊዜ፣ እግዚአብሔርን የምትጠብቁ ከሆነ፣ እግዚአብሔር ተናግሯችሁ ከሆነ፣ ታገለግለኛለህ ብሎ እግዚአብሔር ተናግሮ ከሆነ ወይ ተናግሮሽ ከሆነ፣ ዛሬ እነግራችኋለሁ፣ እግዚአብሔር ባስቀመጣችሁ ስፍራ ላይ ተተከሉ። በመጸለይ ቀጥሉ። እግዚአብሔርን ቃል በማንበብ ቀጥሉ። እግዚአብሔር በሰጣችሁ ትንሹ አገልግሎት መትጋትን ቀጥሉ። እግዚአብሔር ለትልቅ ነገር ለብዙ ነገር ይሾማችኋል። እኔ በጣም ደስ የሚለኝ ነገር እግዚአብሔር ድካምን አይቶ የኛ ሀገር አለ፣ የኛ ሀገር በጣም የሚያሳዝነኝ ነገር አለ እና አንድ ሰው ዛሬ ከሰረቀ፣ ዛሬ ሌባ ከሆነ ሁሉ ጊዜ ሌባ ይመስለን። ስናወራ ራሱ በቃ እሱ ከመጣበት ስፍራ ነገር ሁሉ መጠበቅ ይጀምራል እና እግዚአብሔር እንደለወጠው አናምንም። በትናንት ህይወቱ ነው ሰውን የምንመለከተው። ይኸውላችሁ ዛሬ ላይ ተለውጣችሁ፣ ትላንትና ኃጢአተኛ ነበራችሁ፣ ትላንትና ተሳስታችኋል፣ ትላንትና የሆነ ሰርታችኋል። በትላንት ህይወታችሁ እያያችሁ ለሚፈርዱባችሁ ሰዎች፣ እያያችሁ ለሚነቅፏችሁ ሰዎች መልሱ ይሄ ነው፣ እንደ እግዚአብሔር ሐሳብ መኖር፣ ሌላውን ሰው አለመስማት። ጴጥሮስ እንደዛ ነው ያደረገው። ትላንት ኢየሱስን በገረድ ፊት የካደ ከዛ በኋላ ሲክድ አታዩትም። ምን ያደርግ ነበር? የኢየሱስን ልብ ያገለግል ነበር። የኢየሱስን ልብ ይፈልግ ነበር። ኢየሱስ ይመለከት የነበረው አሁን ያጠፋውን ጥፋትና ድክመቱን ሳይሆን ከዛ በኋላ ያለው potential ነበር የሚያየው። ለዚህ ነው ደካሞችን ብርቱ የሚያደርግ እግዚአብሔር፣ አላዋቂዎችን አዋቂ የሚያደርግ እግዚአብሔር። አየ እኔ ብሆን የማደርገው ጴጥሮስ ለአገልግሎት አያስፈልግም ነበር የምለው። ኢየሱስ ግን ጴጥሮስን ከድክመቱ ባሻገር አየውና አንተ አለት ነው አለ። ከዛ ቆመ። ሐዋርያ ስራ ላይ ሄዳችሁ ስታነቡ እናንተ የሰቀላችሁት ኢየሱስ እያለ ምን ማድረግ ጀመረ? መናገር፣ መስበክ፣ ብዙዎቹን ወደ እግዚአብሔር kingdom፣ ወደ እግዚአብሔር መንግስት ማምጣት ጀመረ። ትናንት የፈራ ሰው ዛሬ ደፋር ነው። ምን እያልኳችሁ ይሆን? እግዚአብሔር የዘገየ ቢመስል እርሱ ይመጣል።
አሜን።
ግን አንዳንድ ጊዜ እግዚአብሔር የሚዘገየው ወይም ደግሞ ለመልሳችሁ መልሳችሁ የዘገየ የሚመስላችሁ ወይም ደግሞ መልሳችን የሚዘገየው ብዬ ሳስብ ዮሐንስ ወንጌል ምዕራፍ 11 ላይ ሄደን ስናይና ስንመለከት የእግዚአብሔር ክብር ይገለጥ ዘንድ፣ የእግዚአብሔር ክብር ይገለጥ ዘንድ አንዳንድ ጊዜ እግዚአብሔር ጸሎቶቻችንን እኛ በፈለግነው ጊዜ አይመልስም። የማን ክብር ይገለጥ ዘንድ? ዮሐንስ ወንጌል ምዕራፍ 11 ላይ ሄዳችሁ የምትመለከቱት ነገር ምንድን ነው? አልዓዛር ሊሞት ሳለ፣ ታሞ ሳለ፣ በጠና critical condition ውስጥ ሆኖ ሳለ ለኢየሱስ መልእክት ተጻፈለት፣ መልእክት ተላከለት። መልእክተኞች ሄዱና ይኸውልህ በጣም የምትወዳቸው የነ ማርያምና የነ ማርታ ወንድም የሆነ አልዓዛር በጠና ታሟል። ስለዚህ ምን ሆን አሉት? እባክህ ና ተብለሃል፣ በፍጥነት እንድትመጣ ተጠይቀሃል። ምክንያቱም እነርሱ በአንተ ውስጥ ለአልዓዛር መፍትሄ እንዳለ ያውቃሉና። ጥያቄ አለ፣ አንተ መመለስ ያለብህ ጥያቄ አለ። አንድ ሰው ወደ ሞት እንዳይሄድ ከሞት ልትመልሰው የሚገባ አንድ አልዓዛር የሚባል ሰው አለ። እህቶቹ መልእክት ልከዋል፣ ኢየሱስ ና። እሱ ግን እንደዚህ አለ፣ ይህ ሕመም የእግዚአብሔር ልጅ በእርሱ ይከብር ዘንድ ስለ እግዚአብሔር ክብር ነው እንጂ ለሞት አይደለም። ይህ ሕመም ለእግዚአብሔር ክብር ለማምጣት ነው እንጂ በእርግጥ ለሞት አይደለም። ሰው በጣር ውስጥ ሆኖ ጥያቄው ግራ የሚያጋባ ጥያቄ በሰው አመለካከት አንድ ሰው በሞት ደጃፍ ላይ ቆሞ ወደ ኢየሱስ መልእክት ሲላክ ኢየሱስ ያለው ይህ ለእግዚአብሔር ክብር ነው እንጂ ለሞት አይደለም። ኋላ ላይ ሄዳችሁ ስታነቡ ዮሐንስ ወንጌል ምዕራፍ 11ን ከ2 ቀን በኋላ ሄዶ የተቀበረውን ቀስቅሶ፣ ምን የሆነውን ቀስቅሶ፣ የተቀበረውን አልዓዛር ሆይ ተነስ፣ የእግዚአብሔር ክብር መገለጥ አለበት። እሷ እንኳን እንደዚህ አለች፣ እነ ማርያምና ማርታ እንደዚህ አሉ፣ በትንሣኤ ካልሆነ አሁን እንዲህ መሆን አይችልም፣ ሊነሳ አይችልም ሲሉ፣ አይደለም፣ የእግዚአብሔር ክብር ይገለጥ ዘንድ ኢየሱስ እንደተናገረ አንድ ነገር ሆነ። አልዓዛር ከሞት ካለመኖር ወደ መኖር መምጣት ጀመረ። በዛም እግዚአብሔር ስሙ በዛ ስፍራ ላይ ከበረ። እግዚአብሔር ያንተን ጸሎት ያለመመለስ አጀንዳ የለው። ግን አንዳንድ ጊዜ ነገሮች ሲዘገዩ እግዚአብሔር ክብሩን ሊገልጥ ፈልጎ ነው። የሚገርማችሁ ነገር መጽሐፍ ቅዱስ ሲናገር እንደዚህ ይላል። ስለዚህ ወደ ማርያም ከመጡት ኢየሱስም ያደረገውን ካዩት ከአይሁድ ብዙዎች በእርሱ አመኑ። በማን አመኑ? በኢየሱስ አመኑ። የእግዚአብሔር ክብር ማለት ምን እንደሆነ ልንገራችሁ። የእግዚአብሔር ክብር ይገለጥ ነው አለና ዘግይቶ መጥቶ አልዓዛርን ከሞት፣ አልዓዛርን ከነበረበት መቃብር ሲያስነሳው የተገለጠው ክብር ያደረገው እንደዚህ ነው። ብዙዎችን በኢየሱስ፣ ብዙ አይሁዶች በኢየሱስ ያምኑ ዘንድ አደረገ።
አሜን።
ማንኛውም ታምር፣ ማንኛውም miracle ሰዎችን ወደ እግዚአብሔር የሚያቀርብ ካልሆነ፣ የሰዎችን ልብ ወደ እግዚአብሔር ልብ የማይመልስ ከሆነ ያ ከእግዚአብሔር የሆነ ታምራት ወይም ደግሞ miracle ክብር አይደለም። መጽሐፍ እንደሚናገር ይሄ ለእግዚአብሔር ክብር ነው አለ። አልዓዛር፣ ተስፋ የተቆረጠበት አልዓዛር ከሞት ተነሳ። ለእግዚአብሔር ክብር መጣ። ለእግዚአብሔር ክብር የመጣው እንዴት እንደሆነ ታውቃላችሁ? ለእግዚአብሔር ክብር የመጣው ብዙዎች ወደ እግዚአብሔር መንግስት በመቀላቀል፣
አሜን።
ብዙዎች አይሁዶች አዩና ይሄ ኢየሱስ እውነትም አሁን ልናምነው ይገባል። ብዙዎች አይሁዶች፣ ብዙዎች የማይቀበሉት ሰዎች ኢየሱስን መቀበል ጀመሩ። ክብር ሲመጣ የሰዎችን አመፀኛ ልብ ከእግዚአብሔር ክብር ጋር ማስታረቅ ይጀምራል። ሰዎችን መመለስ ይጀምራል። ስለዚህ አንዳንድ ጊዜ ጸሎቶቻችሁ በሚዘገዩበት ጊዜ እንዲህ ብላችሁ ጠይቁ። በቃ የኔ ጸሎት፣ የኔ ጥያቄ አልተመለሰም፣ የዘገየብኝ፣ እግዚአብሔር እኮ ክብሩን ሊገልጥ ፈልጎ ነው። እግዚአብሔር ምን ሊገልጥ ፈልጎ ነው?
ክብሩን ሊገልጥ።
ምን ሊገልጥ?
ክብሩን።
ክብሩን ሊገልጥ።
ሌላው መጽሐፍ ቅዱሳችንን ሄደን በምንመለከትበት ጊዜ እግዚአብሔር አንዳንድ ጸሎቶቻችን ያልተመለሱ የሚመስለን መቼ ነው ብለን ስናይ የእግዚአብሔር ጊዜ ከኛ ጊዜ ጋር አንድ ስላልሆነ ቅድም በተወሰነ ደረጃ ነካክቼዋለሁ። የእግዚአብሔር ጊዜ የማን ጊዜ አይደል? የእግዚአብሔር ጊዜ የእኛ ጊዜ አይደለም። መጽሐፍ ቅዱሳችሁ ላይ ሄዳችሁ ስትመለከቱ የዮሴፍን ታሪክ ታያላችሁ። ዮሴፍ ህልም ልይ ብሎ አቅዶና አስቦ አይደለም ህልም ያየው። እግዚአብሔር ህልምን አሳየው፣ ፍጻሜን አሳየው። ምንን አሳየው? እግዚአብሔር ያዘጋጀለትን ፍጻሜ እግዚአብሔር ራሱ በህልም አሳየው። በህልም አሳይቶ ሲያበቃ ታዲያ ለወንድሞቹ ሄዶ ነገራቸው። ወንድሞቹ ታዲያ ሸጡት፣ ጉድጓድ ውስጥ ቀጥበን ለእስማኤላውያን ሸጡት። ወደ ግብፅ ሄደ። ከግብፅ እንደዚህ ሆኖ እግዚአብሔር ብቻ ወደ ምኑ አደረሰው? ወደ አሳየው destiny ፍጻሜ አደረሰው። ታዲያ መዝሙረኛው ዳዊት እንደዚህ ይለናል። በጣም የገረመኝ ቃል ነው። መዝሙር 105 ከቁጥር 17 እስከ 20። ዮሴፍ ለባርነት ተሸጠ፣ እግሮቹም በእግር ብረት ደከሙ። እርሱም በብረት ውስጥ ገባ። ቃሉ እስኪመጣለት ድረስ የእግዚአብሔር ቃል ፈተነው። ቃሉ እስከሚመጣለት ድረስ ማን ፈተነው? የእግዚአብሔር ቃል ፈተነው። ንጉሥ ላከ ፈታውም፣ የአሕዛብም አለቃ አስፈታው ይላል። አያችሁ፣ ለዮሴፍ ሰበር መፈታት የመጣለት በማን ጊዜ ነው? በእግዚአብሔር ጊዜ ነው። በማን ጊዜ ነው? እስቲ ንገሩኝ። የእግዚአብሔር ጊዜ ነው።
የእግዚአብሔር ጊዜ ነው።
የእግዚአብሔር ቃል ፈተነ። ቃሉ እስኪመጣለት ድረስ፣ ቃሉ የሚለው የተነገረበት ትንቢት፣ ያየው ነገር፣ እግዚአብሔር የተናገረው ነገር እስኪሆን እስኪመጣለት ድረስ የተነገረው የሰማው ነገር ራሱ ፈተናው ነበር። የሰማው ነገር ምን ነበር? ፈተና። ያየው ነገር ፈተና፣ ያየው ነገር ዋጋ አስከፈለው። የሰማው ነገር መቼ ነው ያየሁት ነገር የሚሆነው? ነገሩ ያለው በሱና ባየው ነገር ውስጥ ነበር። የሰማው ቃል አለ። ቃሉ ፈተነው። እግዚአብሔር መከራ ውስጥ አስገብቶ ፈተነው ማለት አይደለም። ይሄ scripture ያየው፣ የሰማው፣ የተረዳው፣ ያኔ በ17 ዓመቱ ያየው፣ ያኔ ብላቴና ሆኖ ያየው ያ ቃል ያ እይታ ይፈትነው ጀመር። አይታችሁ እግዚአብሔር ተናግሯችሁ እንዲህ አደርጋለሁ ብሏችሁ፣ የመጀመሪያው ቅድም እግዚአብሔር እንዲህ አደርግልኝ ብላችሁ አይታችሁ ግን እግዚአብሔር እንዲህ አደርጋለሁ ብሏችሁ ግን እስካሁን ያልሆነው ነገር አለ። እግዚአብሔር ጊዜ አለው። እግዚአብሔር ጊዜ አለው።
አሜን።
አትነቃነቁ። እግዚአብሔር ካስቀመጣችሁ ስፍራ ዘወር አትበሉ። እግዚአብሔር ሲመጣ ብዙዎችን ያስደንቃል። መልሳችሁ ሲመጣ ለእግዚአብሔር ክብር ያመጣል። መልሳችሁ ሲመጣ ተአምራት ይዞ ነው የሚመጣው። መልሳችሁ ሲመጣ ከፍታችሁ ላይ ከፍ ሊያደርጋችሁ እግዚአብሔር ወዳሳያችሁ ስፍራ ሊያስፈነጥራችሁ ነው። ስለዚህ እግዚአብሔር ሰዎች አንድ ነገር እነግራችኋለሁ፣ ተስፋ አትቁረጡ።
አሜን።
ቢዘገይም እንኳን እግዚአብሔር ይመጣል።
አሜን።
ዛሬ አልቅሰሃል፣ እግዚአብሔር ይባረክ። እንኳንም አለቀስ፣ ለቅሶውንም እግዚአብሔር ይረዳል፣ ያያል። የኛ አምላክ የሚያይ አምላክ ነው። የኛ አምላክ የሚሰማ አምላክ ነው። የኛ አምላክ የሚመልስ አምላክ ነው።
አሜን።
አሜን።
የበኣል አማልክቶች የሁላችሁ ወጡና ሲጮሁ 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 ሲያለቅሱ ኧረ እባክህ ቢሉት የለም። በአንድ ንግግር የሚሰማ፣ እሳት ሲባል እሳትን የሚልክ እግዚአብሔር፣ በእሳት የሚናገር እግዚአብሔር፣ የልጆቹን ጩኸት የሚያዳምጥ እግዚአብሔር።
አሜን።
እግዚአብሔር ወገኖቼ ቢዘገይም፣ የጸሎት መልሶቻችሁ የዘገዩ ቢመስልም እግዚአብሔር ይመጣል።
አሜን።
400 ዓመት ግን በግብፅ በባርነት እስራኤላውያን በዛ ኖሩ። የባርነቱም ልክና መጠን በዛ። እስራኤል አጉረመረመ። አቤቱ እግዚአብሔር ሆይ የታለ ብሎ መጮህ ጀመረ። መጽሐፍ እንደሚናገር እግዚአብሔርም ከሰማይ ሰማ፣ እርሱም ደግሞ ነፃ አወጣቸው።
አሜን።
ዛሬ ለምታለቅሱበት ነገር፣ ዛሬ ላስቸገራችሁ ነገር እግዚአብሔር ዛሬ እንደዚህ ይላችኋል፣ እኔ ሰማችኋለሁ፣ እኔ እመልስላችኋለሁ። እኔ ግን የጊዜ አምላክ ነኝ።
አሜን።
400 ዓመት አስቀምጦ የቀንበሩ መጠን እየበዛ ሲሄድ እስራኤል ወደ እግዚአብሔር መመለስ ሲጀምር፣ እግዚአብሔርን መጠየቅ ሲጀምር የሕዝቤ ነገር አሁን ለሕዝቤ መልስ ሰዓቱ ይሄ ነው አለ እግዚአብሔር።
አሜን።
በምን አይነት ግብፅ ውስጥ ነው ያላችሁ? በምን አይነት የህይወት ውጣ ውረድ ውስጥ ነው ያላችሁ? በምን አይነት ለቅሶ ውስጥ ነው ያላችሁ? ዛሬ እንዲህ እላችኋለሁ፣ እግዚአብሔር ሲናገር ሊያደርግ ነው። እግዚአብሔር አይዘገይም።
አሜን።
እግዚአብሔር አይዘገይም። በህይወታችሁ ላይ እግዚአብሔር አይዘገይም። እግዚአብሔር አይዘገይም።
አሜን።
እግዚአብሔር አይዘገይም።
አሜን።
እግዚአብሔር ዘግይቶ አያውቅም። እግዚአብሔር ዘግይቶ አያውቅም። እግዚአብሔር ዘግይቶ አያውቅም። እግዚአብሔር ይመልሳል። እግዚአብሔር ምን ያደርጋል? እስቲ ይመልሳል በሉ። እስቲ ይመልሳል በሉ።
ይመልሳል።
ታውቃላችሁ፣ በዚህ እንጨርሳለን። እግዚአብሔር ለዮሴፍ ተናገረው። ካሳየው በኋላ ምዕራፍ ስንት ላይ ነው የሚመለስለት? ምዕራፍ 52፣ ምዕራፍ 52 ላይ ቁጥር 19 ላይ ይመስለኛል። እግዚአብሔር ዮሴፍ እንዲህ ሲል እንመለከታለን። እናንተ ይሄን ሁሉ ስታደርጉ ለክፋት ነበር። ለምን ነበር? ለክፋት ነበር። እግዚአብሔር ግን ሁሉን ነገር ለምን ቀየረው? ለመልካም ቀየረው።
አሜን።
ዛሬ ሰዎች ገፏችሁ፣ ዛሬ ሰዎች ናቋችሁ፣ ዛሬ ሰዎች ቦታ አልሰጥ አሏችሁ፣ ዛሬ ሰዎች ልባችሁን አሳዘኑ፣ ዛሬ ተገፋችሁ፣ እንኳን ደስ አላችሁ። በእግዚአብሔር ፍቃድ ውስጥ ላላችሁ ለእናንተ እንኳን ደስ አላችሁ። እነርሱ ወደ እግዚአብሔር ሐሳብ እያስጠጓችሁ ነው ያላችሁ። እናንተ ግን እግዚአብሔር የተናገራችሁን ነገር ይዛችሁ ከዛ ዞር አትበሉ። እግዚአብሔር ነገርን ይለውጣል።
አሜን።
አሜን።
የጠበቃችሁት እግዚአብሔር ይመጣል።
አሜን።
አጠገባችሁ ያለውን ሰው የጠበቅከው እግዚአብሔር ይመጣል በሉት። እንደ ወጣት የጠበቅከው፣ እንደ ታዳጊ የጠበቅከው፣ እንደ አዛውንት የጠበቅከው፣ እንደ ጎልማሳ የጠበቅከው፣ እዚህ ውስጥ ጥያቄ የሌለበት ሰው የለም። ጥያቄ ሁላችንም አለብን። እግዚአብሔር ግን አንዳንድ ጊዜ የዘገየ ሲመስለን አንድም ክብሩን ለመግለጥ ሌላም ደግሞ ጊዜውን ተአምራታችሁን መልሳችሁን ከጊዜው ጋር በማዛመድ ክብሩን ይገልጥ ዘንድ ነው።
አሜን። አሜን።
ስለዚህ የእግዚአብሔር ሰዎች በዚህ ምሽት እላችኋለሁ፣ እግዚአብሔር መንፈስም እንደዚህ ይላችኋል፣ ተስፋ አትቁረጡ። ተስፋን የሰጠ የታመነ ነው።
አሜን።
አሜን ነው።
አሜን።
አሜን ነው። ጸሎቶቻችሁ ያልተመለሱ ከመሰሏችሁ መጸለይን ቀጥሉ፣ ማመስገንን ቀጥሉ። አንዳንድ ነገሮቻችን በምስጋና የሚፈቱ ነገሮች አሉ፣ መልስ የምናገኛቸው። ሐዋርያት ሥራ ምዕራፍ 16 ላይ ሄዳችሁ ስታዩ፣ መጽሐፍ ቅዱሳችሁን ስታነቡ እነ ጳውሎስና ሲላስ በእስር ቤት ውስጥ ሆነው አንድ ነገር ያደርጉ ነበር። ታስረዋል። አንዳንዴ ከችግር በላይ እግዚአብሔርን ማምለክ ጀምር። ከምን በላይ? ከአስቸጋሪው ነገር በላይ እግዚአብሔርን ማምለክ ጀምር። አሰረኝ ከምትለው ነገር በላይ፣ ከአቅሜ በላይ ነው ከምትለው ነገር በላይ ሆነ እግዚአብሔር ማምለክ ስትጀምር እንደዚህ መሆን ትጀምራለህ። መሆን የሚጀምረው ነገር ምንድነው? በምስጋና ውስጥ፣ በአምልኮ ውስጥ ከነገር ከፍ ብለህ መራመድ ስትጀምር፣ እግዚአብሔርን ስታይ ሰንሰለት መበጣጠስ ይጀምራል። መሰረቱ መናወጥ ይጀምራል። ብዙዎች ወደ እግዚአብሔር ኪንግደም መምጣት ይጀምራሉ። አንድ ነገር አሁን ደግሜ እላችኋለሁ፣ እግዚአብሔር ክብሩን ሲገልጥ ጸሎቶቻችሁ ሲመለሱ፣ እግዚአብሔር ክብሩ ሲገልጥ በክብሩ ብዙዎችን ወደ መንግስቱ ለማምጣት ነው። ዮሐንስ ወንጌል ምዕራፍ 11 ላይ ሄዳችሁ የምትመለከቱ አልዓዛር ከሞት ሲነሳ ብዙ አይሁዶች በኢየሱስ አመኑ። ሐዋርያት ሥራ ምዕራፍ 16 ላይ ደግሞ ጳውሎስና ሲላስ እስር ቤት ሆነው እግዚአብሔርን እያመሰገኑ ሳለ እነሱ እስር ቤት ሆነው ውጭ የሚጸልዩላቸውም ሰዎች ነበሩ። መልስ ሲመጣ ግን አንድ ነገር ሆነ። ብዙዎች ወደ እግዚአብሔር መንግስት መምጣት ጀመሩ። የእስር ቤቱ እስረኛ፣ የእስር ቤቱ አለቃ አዎ የእናንተ ኢየሱስ ያስፈልገኛል ማለት ጀመረ። እስረኞቹ ኢየሱስ ያስፈልገናል ማለት ጀመሩ። ሰው ተደነቀ። ተደንቆ አልቆመም፣ ወደ ኢየሱስ መጣ። ጸሎቶቻችሁ ሲመለሱ ለእግዚአብሔር ክብር ያመጣሉ። ብዙዎች ወደ እግዚአብሔር ኪንግደም፣ ጎረቤቶቻችሁ ኢየሱስን ማየት ይጀምራሉ። ያንተን ኢየሱስ ማምለክ ፈልጋለሁ ማለት ይጀምራሉ። ልጆቻችሁ አዎ ያንተን ኢየሱስ ማለት ይጀምራሉ። በስራ ቦታ ያንቺ ኢየሱስ ማለት ይጀምራሉ። የእሷ ኢየሱስ እያለ አንዋሽም ማለት ይጀምራሉ። የእሷ ኢየሱስ እያለ እኛ ሙስና በፍጹም ገንዘብ ጉቦ አንቀበል። የእሷ ኢየሱስ እያለ በእርግጥ ወንጀል አንሰራም። አንተ ባለህበት ቦታ ልዩነት ማምጣት ትጀምራለህ። ምክንያቱም አንተ ጸሎትህ የተመለሰልህ፣ የእግዚአብሔር ክብር የተገለጠብህ፣ እንደ ፈቃዱ የምትኖር ነህና። አሜን ነው።